السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኻሊድ ቲዩብ ተከታታዮች ቤተሰቦች፣ የሀገር ልጆች፣ ውድና ኩሩ ኢትዮጵያውያን እንደምንውላችሁ እንደምን አምሽታችኋል? ሰላምታዬ በያላችሁበት ድረስ ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። በቅድሚያ ለዚህ ለዩቲዩብ ቤታችን አዲስ ከሆናችሁ like፣ share፣ subscribe በማድረግ ሁሌ የምንለቃቸው ቪዲዮዎች በፍጥነት ወደ እርስዎ እንዲደርሱ ደግሞ የደወል ምልክቷን በመጫን ቤተሰብ ይሁኑ። ሁላችሁንም ላላህ እወዳችኋለሁ። حبايبي እንግዲህ ዛሬ ዘና ፈታ የሚያደርጉ አስተማሪና ቁም ነገር አዘል ፕሮግራሞች ይኖሩናል። እነዚህም ፕሮግራሞቻችንን ይዤላችሁ መጥቻለሁ። በዚህ አጋጣሚ እንግዲህ ይህንን ቪዲዮ ስትመለከቱ ከመመልከታችሁ በፊት ምንድነው ማድረግ ያለባችሁ? Like ነው ማድረግ ያለባችሁ። ስንቴ ልናገር? Like አርጉ ተባላችሁ አይደል? Like ነው በቃ ምናምን ብዬ ልቆጣ ነበር፣ አያምርብኝም። እናም ወዳጆቼ ያው ዛሬ እንግዲህ ስለ ብሬክስ ሀበሻዊ የተሰማ መረጃ አለ፣ ቪዲዮ አለ። እሱን እስኪ ይዤላችሁ መጣና እውነት ነው እንዴት ነው የሚለው ነገር እናንተ እንትን ትላላችሁ። ምክንያቱም እኔ ዛሬ እየደወልኩ ነበር፣ አልሰራልኝም የብሬክስ ስልክ። እንዲሁም ደግሞ social media ያጨናነቀው በተለይ ትላንትና ዛሬ አልማዝ ታውቋታላችሁ። በዩቲዩብ በቲክቶክ ቤት አልማዝን የማያውቅ ሰው የለም። አልማዝ እንግዲህ የእሷ ትዳር አነጋጋሪ ሆኗል። ብዙዎች በተለይ በጣም ብዙ ወንዶች ተበሳጭተዋል። ለምን እንደሆነ አላውቅም። ብዙዎች ሲሉ ነበር። እንዲሁም ደግሞ አንዲት እህታችን አለች፣ ሪያድ ነው ያለችው። በብዙ መልካም ስራዋ የምናውቃት እህታችን ተቸግራ ያለችበት ሁኔታ ብዙ ሰዎች ብዙ ወገኖች ወንድምና እህቶቻችን የተረባረቡ ነው እሷን ለመርዳት። ሰፊ ነው ፕሮግራማችን። የኢንጂነር ስመኘው በቀለ አባት ደግሞ ከባዱ የአማራው ጀግና አቶ ወርቁ አይተነው ቤታቸው ድረስ ሂዶ ጎብኝቷቸዋል። እንግዲህ ይህንንም ይዘን እንመጣለን። በአጠቃላይ ይህ ቪዲዮ مشكل ነው የተቀላቀለ remix በሉት mix በሉት እንደስ እንዳላችሁ ሰይሙት። ዘና ፈታ ትሉበታላችሁ፣ ቁም ነገር ትይዙበታላችሁ። ዳይ ይከታተሉ። እንግዲህ የመጀመሪያው እንግዲህ ኸይር ስራ አላህ ይወደዋል። በዚች ምድር ላይ በጣም ብዙ መልካም ሰሪዎች አሉ። በጣም ብዙ መልካም እህቶች አሉ። በጣም ብዙ መልካም ወንድሞች አሉ። መልካም ሲሰሩ የነበሩ ኋላ ላይ ደግሞ መቼስ ሁሉ ነገር ባላህ እጅ ነውና እነሱም ደግሞ እንደዚሁ ችግር ላይ የወደቁ እህቶቻችን አሉ። በመልካም ጊዜ መልካም ሲሰሩ የነበሩ እህቶችን አሁን በዚህ ባሉበት ሰዓት ላይ ደግሞ እነሱ ልናግዝ ይገባል በሚል በ social media በተለይ በቲክቶክ ለእህታችን እየተደረገ ያለ ፕሮግራም አለ ወይ ደግሞ እርዳታ ማሰባሰብ አለ። ነገርየው በጣም ቀላል ነው። 12,000 ሪያል አካባቢ መሰለኝ የተባለው እንግዲህ እያደር ሊጨምር ይችላል፣ አላውቅም። እስኪ ቪዲዮውን እንመልከትና ያ ሁላችሁም የባንክ account ም ስላለ እሱን እንዳስቀምጥላችሁና እንድትተባበሩ ማለት ነው። ቀጥታ ወደ ቪዲዮ ልሂድ።
السلام عليكم ورحمة الله وبركاته። ሁላችሁንም ሰላም ብያለሁ። ዛሬ አንድ ነገር ላስቸግራችሁ ነው። እባካችሁን እባካችሁን አይታችሁ እንዳታልፉ። ፊት ለፊታችሁ የምትመለከቷት እህታችን ዩስራ ትባላለች። ሳውዲ አረቢያ ሪያድ ውስጥ ነው የምትገኘው። እች እህታችን ከዚህ በፊት ለብዙዎች ስትሯሯጥ ለብዙዎች ስትደርስ የምናውቃት እህታችን ብትሆንም ዛሬ ላይ ግን በራሷ ላይ በደረሰባት ህመም የሁላችንንም እገዛ ትፈልጋለች። እባካችሁን በፍጥነት ኦፕሬሽን አድርጊ ተብላለች። የተጠየቀችው ደግሞ የሳውዲ 12 ሺ ሪያል ነውና ለብቻዋ ከፍላ ሕክምና ማግኘት ስላልቻለች እባካችሁን እንተባበራት፣ እንረባረብላት። ሁላችንም ከጎኗ ልንሆንም ይገባል። ፊት ለፊት ላይ የባንክ አካውንቶችና ስልክ ቁጥር አስቀምጬ ቪዲዮ ሰርቼ ነበረ፣ አንስቶብኛል ማለት ነው። ስለዚህ የመጀመሪያ comment ላይ አካውንቶችና ቁጥር አስቀምጥላችኋለሁ፣ pin አደርገዋለሁ። ኢንሻአላህ እዛ ላይ መውሰድ ትችላላችሁ። ሲቀጥል group ተከፍቷል። Group ላይ በመግባት ተረባረቡ፣ ዱዓ እናድርግላት እባካችሁን።
እንግዲህ እንደሰማችሁት 12,000 የሳውዲ ሪያል ብቻ ነው የተጠየቀችው። እዚህ ካለነው ኢትዮጵያኖች አንጻር እቺ ማለት ለኛ በጣም ቀላል ነች። ሁላችንም የአቅማችንን የምንችለውም አምስትም አስርም ለኛ ቀላል የምንለው ነገር ለእሷ በጣም ብዙ ነውና ተጠራቅሞ እሷን ህይወቷን ሊታደጋት ስለሚችል እባካችሁ እባካችሁ description ላይ የባንክ አካውንቷን አስቀምጥላችኋለሁ። ይሄኛውም ደግሞ እዚህ ጋር ይታያችኋል። እዚህ ጋር ይታያችኋል ከላይ ያለው ይሄም የእሷ የባንክ account ነው። በዚህ የባንክ account በማስገባት እህታችንን ማገዝ መርዳት የምትፈልጉ መተባበር አለብን እላለሁኝ። እህታችን እንግዲህ አላህ ጨርሶ ይማርሽ፣ የአፊያውን ካባ ልበሽልን። እንግዲህ በመልካም ጊዜ የሰራሽው መልካም ስራ አሁን አይጥልሽም። አላህ ሱብሓነሁ ወተዓላ ያግዝሽ፣ ሙሉ አፊያውን ይስጥሽ እላለሁኝ። ቀጣዩ ቪዲዮ እንግዲህ ወዳጆች አንዲት እህታችን ባሏ ሁለተኛ ሚስት አግብቶ ሰኞ ነው ማክሰኞ ምላሽ የጠራችው እህት ያው በቲቪ መስኮት አይታችሁታል። እኔ ደግሞ አግርሞትን ፈጥሮብኛል። ብዙዎች አላያችሁም ስለምኖሩ እስኪ ደግሞ እሱን እኔና አብረን እንመለሳለን።
ሐሙስ ዕለት ባለቤትሽ ሁለተኛ ሚስት ኒካ አድርጎ አንቺ ደግሞ እሑድ ዕለት ድል ያለ ዝግጅት
ድል አትበይው፣ ድል አይደለም።
እንደው ልበለው።
ምንም ድል ያለ ነገር አይደለም።
እንደው መልስ አይ ሐሙስ ዕለት ኒካ አሰረ፣ አንቺ ደግሞ እሑድ ዕለት ቤትሽ ላይ መልስ ጠራሻቸው።
ማክሰኞ።
ማክሰኞ ነው?
ማክሰኞ ወይ ሮብ፣ ቀኑን በውል አላውቀውም። ምን መሰለሽ፣ ጋብቻ መንገድ ነው፣ which means ህይወት ነው። በቃ ትኖሪያለሽ ከአንድ ሰው ጋር። ትዳር ማለት በቃ እኔ ብቻ ሙጥኝ ብዬ የምኖርበት ነገር አይደለም። ቅድም እንዳልኩሽ አላህ ያለ ምክንያት ወደዚህ እምነት አላመጣኝም፣ ምክንያት አለው። ሰዎች ያላደረጉትን ግን ደግሞ ቢደረጉ በጣም ትክክል የሚሆኑ ነገሮችን ማድረግ አምናለሁ። ባለቤቴ ሁለተኛ ሚስት ሊያገባ ሲነሳ አማክሮኝ ነው የጀመረው። Odd የሆነ ነገር ነው፣ ግን ዲን ላይ አንዱን አምኜ አንዱን አላመንኩም የሚባል ነገር የለም። አመንኩ ማለት ሙሉ እጄን ሰጠው ነው። ሰው ይሄ ሀሳብ ሲመጣ ምናምን አብዛኛው ሰው አሁን ሴቱ ማህበረሰብ ጋር ስትሄጂ ምናምን ትንሽ መረባበሽ ነገሮች ያሉበት ነገር ነው። ቢሆንም እኔ ብዙም እንትን አላልኩም። እንደውም በቃ የምቃወመው ዝሙት ነው። ሰዎች ወደ ሌላ ነገር አላህ ባልፈቀደላቸውና ባላደረገላቸው ነገር ማድረግ ትክክለኛ ያልሆነው ነገር ይሄ ነው። ትክክለኛ የሆነው ነገር ደግሞ አላህ ባስቀመጠላቸው መልክ መሄድ ነው። ሰው ይሄንን ሀሳብ አነሳን። ሁለተኛ ሚስት አገባ። እህቴ ናት እና የልጆቼም እናት ናት። ወደ ቤቴ እንድትመጣ ልጆቼን እንድታይ ማድረግ አለብኝ ብዬ ጠሯቸው። ግን ድል አይደለም፣ ድግስም አይደለም።
ድል የሚሆን ድግስ መቼስ ያን ነገር ተቀብለሽ አድርገሸዋል። ታዩ በእኛ እምነት ላይ ራሱ አሁን ሌሎች ጋር እንደ ተቃውሞ የሚያነሱት ነገር ሁል ጊዜ እስልምናን ለመተቸት ከሚያነሷቸው ሀሳቦች መካከል ውስጥ አንዱ ይሄ ነው። እኛም ያለንበት ራሱ ምን ያህል እንቀበለዋለን? ትንሽ ኢማን ይፈትናል አይደለ? ለማንኛውም እንደዛ ባለቤትሽ ጋር 13 12 ዓመት አካባቢ በትዳር አብራችሁ ቆይታችኋል። ካገባ 2 ዓመት ሆኖታል።
በጣም ጠይቀሻል። ባለቤቴ በጣም real ቤተሰቤ ነው። በጣም ጓደኛዬ ነው፣ ወንድሜ ነው፣ ባሌ ነው። በቃ በጣም የሚገርምሽ ሁሉን ነገር እኛ ግልጽ ነው የምናወራው።
ከባለቤትሽ ጋር?
አዎ፣ ስለ ሁለተኛ ሚስት ስናወራ እኛ ግልጽ ሆነን እናወራ እንዲህ ቢሆን።
እንግዲህ እንደሰማችሁት ነው። ያው የሚደነቅ ነው። ብዙ ጊዜ አልተለመደም። ሴቶች ጾሙን ይጾሙታል፣ ሶላቱን ይሰግዱታል፣ ዘካ ያወጣሉ። ምናልባት 50 አውቃት ሶላትን ብቻም ባይሆንና 15 አውቃት ሶላትን ቢሆን ይሰግዳሉ። ጎበዞች ናቸው። ግን مثنى وثلاث ورباع የምትለው አያት ላይ በጣም ያማቸዋል ይላሉ። ይችን እንደ የቁርአን አያት ላለመቀበል የሚከብዳቸው ብዙ ናቸውና የዚችን እህት ቪዲዮ አይታችኋል። እስኪ comment ላይ አስተያየት ስጡ። እንዴት ነው ባላችሁ በስነ ስርዓት ሁለተኛ የማግባት ፍላጎት ቢኖረውና ባላችሁ ቢያማክራችሁ ምንድን ነው የምትመልሱት? ማለት እንግዲህ ሁለተኛ ለማግባት መስፈርቶች አሉት። ዝም ብለህ አንተ ሚስትህን አረብ ቤት እያሰራህ ሌላ ወንድ አጅነቢ ጋር እየተጋፋች እንድትውል እያደረክ እሷን ሳታሳርፍ ሁለተኛ ሚስት አገባለሁ ብሎ የሚያስቡ በጣም ብዙ ጎረምሶች አሉ። የኛ ጎረምሶች ወጠጤዎች፣ በተለይ እዚህ አካባቢ እኛ አካባቢ ያሉ ወጠጤዎች አስቸጋሪ ናቸው። ማለት ቢያንስ እንደው ማስተዳደር ስችል ነው። ማስተዳደር ሁሉም እንደው እዛ ላይ ብቻ አይደለም ማስተዳደር የሚባለው። ማስተዳደር ማለት ያው financially በተለያዩ ነገሮች ባለቤትህን ከዚችኛዋ የማትለይበት፣ ባለቤትህን ከስራ አሳርፈህ አንተ የተሻለ ህይወት ኑሮ ባለቤትህ ጋር ምናልባት ሁለተኛ ሚስት አገባለሁ ብለህ ስታስብ ይሆናል እንጂ ዝም ተብሎ እንደው አግቡ ስለተባለ ብቻ ምንም ሳይኖርህ በባዶ ኪስህ ሂደህ ሶስት አራት ሚስት ላግባ ብትል አንደኛ ነገ ጠዋት ችግር ነው የሚሆነው። ሁሉንም ማስተዳደር አትችልም። ይቺ ማስቤዛ ያስፈልጋታል፣ ያቺ ማስቤዛ ያስፈልጋታል። ያቺም ስታካልብ ይቺም ስታካልብ ያለ እድሜ ሁለት ጸጉር አብቅለህ ሁለት ቋንቋም ታወራለህ። አንድ የምታውቀው ቋንቋ፣ ሁለተኛ ደግሞ አዲስ የሚመጣ ቋንቋ አለ። ብቻ ማውራት ትጀምራለህ። የምትለፈልፈው ብቻ የምታወራው ነገር ይኖራል። እና ምንድን ነው ባጭሩ ይሄ ነገር ህግና ደንብ አለው፣ መስፈርት አለው ለማለት ያክል ነው። እንደው ይሄንን መስፈርት ያሟላ ቢሆንና ባልሽ ሁለተኛ ሚስት ላግባ ቢልሽ ፈቃደኛ ነሽ ወይ ይላል ጥያቄው። ይሄንን comment ላይ አስቀምጡ። ለሁሉም ሴቶች ነው ጥያቄው። Comment ላይ አስቀምጡ። እንግዲህ እስኪ እናንተ መልስ ደግሞ እንመልከተው ማለት ነው። በነገራችን ላይ ያው እንግዲህ እኔ ብዙ ጊዜ አረብ ሀገር የሚኖሩ እህቶቻችን ቀድዋ ወይም ደግሞ መሰረት ምሰሶ ናቸው፣ እነሱ አርአያ ናቸው ብዬ የምናገርበት ያለ ምክንያት አይደለም። አረብ ሀገር የሚኖሩ እህቶች ስለነሱ ካነሳሁ ሌላ አርዕስ ሊያስፈልገኝ ነው። ሌላ ቪዲዮ፣ ሌላ ርዕስ ያስፈልገኛል። አረብ ሀገር ያለች ሴት ለራሷ ቀልጣ ለሰው የምታበራ፣ እንቅልፍ የማታጣ፣ ከመጣችበት አንስቶ አስራ ምናምን ዓመት በ alarm እየተቀሰቀሰች የምትነሳ፣ የተለያዩ ብዙ መስዋዕትነት የከፈለች፣ ሳትማር ያስተማረች፣ እያመማት በፎቅ በመውረድ በመውጣት የኩላሊት፣ የጉበት፣ የሳህን ዲስክ መንሸራተት ይሄ ሁሉ እያስቸገራትኝ፣ የዲስክ መንሸራተት፣ sorry፣ የዲስክ ይሄ ሁሉ እያስቸገራት እየታመመች እንኳ ለተቸገሩ ቤተሰቦቿ፣ ለታመሙ ቤተሰቦቿ የምትረዳ አምፖል ነች ብዬ ነው የማስበው። መብራት ነች እና ስለ እነሱ ካወራሁ በጣም ሰፊ ጊዜ ይወስድብኛል። እውነቴን ነው የምላችሁ። እኔ ስላለኋቸው አብሬ ስላለሁ በደንብ ነው የማውቃቸው። ግን እስኪ እንደው ደግሞ ዛሬ አንዲት እህታችንን ይዤላችሁ ልምጣና የአረብ ሀገር ሴቶች ምን ያክል ጀግኖች እንደሆኑ የሚያስመሰክር ቪዲዮ ይዤላችሁ ልምጣ። ተከታተሉ።
هاتي. يلا جيبي جيبي هاتي. لا هاتي. لا سيبي هذا. هذا سيبي وهذا. خذي خذي.
بابا.
هذا مو بابا.
بابا.
هذا مو بابا، لا.
بابا.
هذا مو بابا. هي ليه؟
بابا.
هذا مو بابا.
بابا.
هذا مو بابا، لا هذا مو بابا. هذا جوال جوال. هذا مو بابا. هذا بابا؟ لا.
بابا.
ይህንን ቪዲዮ ቲክቶክ ላይ ነው ያገኘሁት። የእውነት እንትኑን ባገኘው ኑሮ፣ ዩቲዩቧን ባገኘው description ላይ ባስቀምጥኩና ብዙዎች subscribe ባረጋችኋት። Please ከቻላችሁ ፈልጋችሁም ቢሆን subscribe አድርጓት። ያው በጣም ጀግና ነች። አረብ ቤት እየሰሩ ልጅ ማሳደግ በጣም ከባድ ነው። አይደለም ልጅ ይዘውና ብቻውን ሆኖ አረብ ቤት መስራትም ይከብዳል። ብቻም ያለ ስራም ደግሞ ልጅ ማሳደግም ከባድ ነው። ሁለት ኃላፊነት ይዛ የምትንቀሳቀስ ጀግና ነች እና እንደኔ እንደኔ በጣም ነው የኮራሁብሽ እህቴ። ልጅሽን አላህ ያሳድግልሽ፣ ቁም ነገር ደረጃ ያድርስልሽ። ነገ ጠዋት እንግዲህ ልጅሽ አድጋ የምትጦርሽ አላህ ያድርግሽ እላለሁ። ሷሊሕ አድርጋት፣ እናትና አባቷን ኡማውን የምትኸድም የምታገለግል ያድርጋት እላለሁ። በተረፈ ደስ ይላል። እውነቴን ነው። Social media ላይ እንደነዚህ ያሉ እህቶችን አግዟቸው subscribe በማድረግ። Subscribe በማድረግ መታገዝ ያለባቸው የእነዚህ አይነት እህቶች ናቸው። እናንተ subscribe የምታደርጉት እነማንን ነው? ባልግና የሚናገሩትን። Subscribe የምታደርጉት፣ follow የምታደርጉት ቲክቶክ ላይ ማንን ነው? ጭራሽ ጭራሽ በቃ አይደል እንደዛ ያሉ ሰዎች ናቸው። እዚህ የተወሰነ ጊዜ ውስጥ ብቻ ስለ ብልግና ነገር ስለተናገረች የሆነች ልጅ በአንድ ጊዜ 14,000 followers ነው የገባው። የሆነ ብልግና ነገር እፈልጋለሁ ብላ ነው የተናገረችው። እና ምን ልላችሁ ነው ወዳጆቼ፣ አንዳንድ ጊዜ ሰውን መቼ follow ስታረጉ፣ subscribe ስታረጉ፣ ስታግዙት መልካም ሰሪዎችን እንደነዚህ ያሉ እንደዚህ ያሉ አሁን ልጆቻቸው ጋር እየተጫወቱ ለነገ ጧት ለልጆቻቸው መሳሪፍ ይሆናቸዋል፣ ለቤት ኪራይ ይሆናቸዋል፣ ለመብራት ይሆናቸዋል፣ ለፓምፐርስና ለወተት ይሆናቸዋል፣ ከዩቲዩብ የሚያገኙት ገንዘብ ማለት ነው። እናም በተቻላችሁ መጠን እንደነዚህ ያሉ እህቶችን አግዟቸው። ዩቲዩቧን ካገኘው description ላይ አስቀምጥላችኋለሁ፣ subscribe ታደርጋላችሁ። ካልሆነ እንግዲህ ተባበሩና ፈልጋችሁ subscribe አድርጓት ማለት ነው። እንግዲህ ምችት ይበላችሁ። ዛሬ ደግሞ ሰፊ ነው ፕሮግራማችን፣ አላለቀም። እስኪ ቲክቶክ ደግሞ ሰሞኑን በጣም ጉድ እያስባለ የነበረ የአልማዝ ትዳር ነው። በጣም ብዙ ወንዶች ከንፈራቸው ነክሰዋል። እስኪ እሱን እንመልከትና እንመለስ።
በሀገራችን መገና ጎርሰሬን መገና የፈታሸው ነይ።
እዚህ ላይ የማስተላልፈው መልእክት ምንድን ነው? ያው እባካችሁ ህፃን ህፃኑ ወንዱን ሰርቶ እንዳይለወጥ ብዬ ብናገር እኔ ትልቅ ነኝ ልትል ነው አልማዝ። እንግዲህ አላህ ይባሪክ ልኩም። እንግዲህ ውለዱ፣ ክበዱ፣ ቁም ነገር ደረጃ ድረሱ። እውነት ሁለቱም ልጅ እኮ ናቸው። አልማዝ እንዳውም ቢበልጣት ነው እንጂ አትበልጠውም። እሱ እያያችሁ ነው፣ የሸበተ ነው እንግዲህ ትልቅ ሰው ነው እሱ።
እሷ ህፃን ልጅ ነች እንደምታዩትና ነው። ያው እንግዲህ ውለዱ ክበዱ፣ ባጭሩ ውለዱ ክበዱ፣ ሌላ ምንም አይደለም። ብዙ ወንዶች ግን ተበሳጭታችኋል። ቀድማችሁ ነበር እንትን ማለት ወዳጆች፣ ቀድማችሁ መጠየቅ፣ shame እየያዛችሁ ምናምን ነገሩ ካለፋችሁ በኋላ መታችሁ አታለቃቅሱብን። መቅደም መቻል አለባችሁ። ማግባት መቅደም መቻል አለባችሁ። ካገቡ በኋላ እሪ ብትሉ ዋጋ የለውም እና አልማዝ እንኳን ደስ ያለሽ ለማለት እወዳለሁ። ብሬክስ ሀበሻዊ ተፈቷል የሚል መረጃ ሰማሁና ደጋግሜ ወደ ኢትዮጵያ ደወልኩ። የብሬክስ ስልክ አይሰራም። ምናልባት እስኪ የእህታችን ድምጽ እንስማን፣ የእህታችንን መልእክት እንስማና እናንተ ደግሞ የሰማችሁ ነገር ካለ ታካፍሉኛላችሁ። እንከታተል።
እንዴት ናችሁ? ደህና ናችሁ? Peace ናችሁ አላችሁ? እኔ ያለሁላችሁ ይኸውላችሁ ዛሬ ቦም ቦም ከች ብያለሁ እና ለማንኛውም ዛሬ እንግዲህ የሆነ ደስ የሚል ነገር ላበስራችሁ ነው፣ ደስ የሚል ነገር ልነግራችሁ ነው የመጣሁት ማለት ነው። እና ስለዚህ እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ። ብሬክስ ሀበሻዊና family ዎቹ ቤተሰቦቹ ከእስር ቤት ተፈተዋል። እና እንዴት መሰላችሁ? እኔ ቀጥታ በስልክ ደውዬ አግኝቻቸዋለሁኝ ማለት ነው። እና በጣም ደህና ናቸው፣ ተፈተዋል እያልኳችሁ ነው ያለሁትኝ። እና እንግዲህ ሁላችሁንም እንኳን ደስ ያላችሁ ድምፅ የሆናችሁላቸው ሰዎችን፣ እንደዛውም ደግሞ እስካሁን ድረስ አታቋርጡ። የዛኑ ጊዜ ብቻ እፍ እፍ አድርጋችሁ ሳይሆን እስካሁን ድረስ ለነዚህ ለታሳሪዎቹ ለአይመኒታም እንደዛውም ደግሞ ለብሬክስ ሀበሻዊና ቤተሰቦቹ ለህፃኑ ልጅም ሳይቀር እንግዲህ ለነሱ ድምፅ የሆናችሁ ሰዎች ማለት ነው እንግዲህ ከልብ ከልብ አመሰግናለሁኝ ብሏችኋል። እና እኔም በጣም ደስ ብሎኛል በመፈታቱ ማለት ነው። የእውነት ነው ምላችሁ ሄጄ እስካገኘው ድረስ በጣም ቸኩያለሁኝ። ቤተሰቦችን family ዎችን ሁሉ እስካገኛቸው ድረስ ማለት ነው በጣም ቸኩያለሁ። ለማንኛውም በጣም በጣም ደስ ብሎኛል እነሱ በመፈታታቸው። እስቲ ስንቶቻችሁ ናችሁ ደስ ያላችሁ? ለአንድ ሰሞን ብቻ እንደዚህ አራግባችሁ ማለት ነው እንደዚህ እንደዚህ አራግባችሁ ከዛ አንድ ሳምንት እንኳን አልሞላው እንደዚህ አራግባችሁ ማለት ነው። እንደዚህ አራግባችሁ ዝም ያላችሁ ሰዎችስ ደህና ናችሁ ወይ? እንዴት ናችሁ አላችሁ ወይ ብሏችኋል ማለት ነው። እና አሁን እንግዲህ ወጥቼ ለሀገሬ ሕዝብ ድምፅ ሆናለሁኝ። ሳውድ አረቢያ ውስጥም ሰሚ ላጡ እህትና ወንድሞቻችን ድምፅ ሆናለሁ ብሏል ማለት ነው። ለምን ብትሉ አሁን አይመኒታ ታሰረ፣ አንድ አይናችንን ግው አድርገው እንደዚህ ያጠፉብን ማለት ነው። እሱ ነበረ በየቀኑ በየቀኑ ምንድነው እንትን ሲሰጠን የነበረው፣ information ሲሰጠን የነበረው። አሁን እሱ ታሰረ እና ስለዚህ ምን ይዋጣቸው። ስለዚህ አሁን ግን ብሬክስ ሀበሻዊ የፍቅር አባት እንደዛውም ደግሞ የሰላም ሰባኪው ወጥቶልናል ማለት ነው። በቃ አሁን ለሳዑድ አረቢያ ስደተኞች
ወዳጆቼ እንግዲህ እንደሰማችሁት ነው። እውነት ነው ውሸት ነው የሚለውን ይሄን መረጃ ለማጣራት ኢትዮጵያ ድረስ ደውዬ ነበር። ያው ስልኩ ዝግ ነው የሚለው፣ ስልኩ ዝግ ነው የሚለው፣ እስካሁን አልተከፈተም። እንግዲህ እህታችን መረጃውን ደውዬ ነው ያገኘሁት የምትለው እንደ እውነት ተፈቶ ከሆነ በጣም ደስ ይለናል። ብሬክስ ወንድሜ በጣም መልካም ሰው ነው። አይመኒታንም አላህ ይፈርጀው። እንግዲህ እነዚህ ሁለት ወንድሞቼ ናቸው። ብሬክስ በጣም ጥሩ ሰው ነው። ለሰው በጣም ብዙ መልካም ስራዎችን የሰራ ሰው ነው። ለሰው፣ ለእናቶቻችን፣ ለተቸገሩ ወገኖቻችን። አይመኒታም እንደዚሁ ድምጽ የሆነን ወንድማችን ነው። የተለያዩ መረጃዎችን በማቀበል ራሱ መስዋዕት እስከሚሆን ድረስ በጣም ብዙ መረጃዎችን ሲያቀብለን የነበረ ወንድማችን ነው። አዛኝ ነው። በእርዳታም በጣም ብዙ እርዳታዎችን ለግሷል። እርዳታ አስተባብሯል። በጣም ችግረኛና የተቸገረ ሰው ሲያይ እምባው የሚቀድመው ልጅ ነውና እዚህ አጋጣሚ እንግዲህ እውነት ከሆነ ስለ ብሬክስ የተወራው በጣም ደስ ይላል። በተረፈ ደግሞ በደንብ ያለው ማረጋገጫ ከኢትዮጵያ ደውዬ ለማግኘት እሞክራለሁ ማለት ነው። አይመንንም ዱዓ አድርጉለት። የወንድም እህት ዱዓ ፈረጃ መልካም ነውና ዱዓ አድርጉለት። አላህ ይፈርጀው፣ አላህ በሰላም ያውጣው ብላችሁ ወደ ቀጣዩ ቪዲዮ እንሂድ።
ስመኘው በቀለ አይናለም። አይዞት፣ የኢትዮጵያ ሰው እኮ በአጠቃላይ የእሱ ልጅ እኮ ነው።
በሙሉ በሙሉ ነው።
ምንድን ነው የሚጎል ነገር አለ እንዴ? አሁን ከዚህ በኋላ እስከ እንደው በምድር ላይ እስካሉ ድረስ ምንም አይጎሉት።
ምንም አለ ጤና የሚጎለኝ አንዲት ልጅ አለች።
አይዞህ።
አንቺ ማናት?
ሶሎሜ መቃብር ቤቱ አልቋል አይደል? መቃብር ቤቱ ሲሚንቶ እኮ ልከን በቀደም 5 ኩንታል።
እንኩ ይሄ 50,000 ብር ነው። ስለዚህ ቀስ አድርገው ይሄ ሲያልቅ ደግሞ ይደውሉልኛል። አሁን ከዚህ በኋላ በህይወት እስካሉ ድረስ ነው ያለው። እሺ፣ በየወሩ ይላክልዎታል።
እንግዳችን የብሉ እናንተ ኑሩ፣ እንቅፋት አይንካችሁ። በየሄዳችሁበት አሁንም ሚካኤል ሽበር ክፉ ይከተላችሁ። እናቴ ሚካኤል እኔ በሕፃንነቴ ገና ሳለሁ ጀምሬ የምዘክረው አስንት ወላፈን፣ ጣና ገዳምን፣ ጋድመን፣ ርብን ዘብ እየጠበቅኩ ዶዘር ግሪደር አንድ ሽፍታ፣ አንድ ሌባ ቀጣፊ ታባ ብሎ አያውቅም። እንደናንተ ያለው ጀግና በሬውን ነው ሲመጣ እየሲሄድ መኪናው ቁጭ ሲል ይሄ እኮ ነው ገደል የሚያፈርስ፣ ይሄ እኮ ነው እያለ ሲጠይቅ ዘብ አይዞህ ተብዬ ሌሎቹ ግን ሲመጡ ቁም ያቁም አባት በለው እንደገና እየተመቱ እኔ ግን እግዚአብሔር እስካሁን አቆይቶኛል። እንደናንተ ጋርዶ ይዞኛል።
አሜን።
ደግሞ ጤናችሁ ይስጣችሁ።
አሜን።
ኑሩልኝ። ባንዲራችን ይስራልኝ።
አይዞት። እሺ፣ ሁልጊዜ እመጣለሁ፣ ጠይቆታል።
ስማቸውን ስጠው።
አቶ ወርቁ አይተነው።
አንተ ጻፍልኝ እባክህ።
አይዟችሁ በርቱ። እንደዚህ እናውራ አይደል? ይመቻል፣ ይታያል። እንደምን ዋላችሁ? የኢትዮጵያ ሕዝብ ከጎናችሁ እንዳለ፣ የአማራ ሕዝብ ከጎናችሁ እንዳለ፣ በጣም ጀግና የወለዳችሁ ቤተሰቦች።
ወዳጆች፣ የእውነት ውስጥ የሚረብሽ ቪዲዮ ነው። ያስደስታል። የደስታ ስሜት አለ አይደል? በጣም ብቻ ውስጥ ይነካል። ልጃቸውን ኢንጂነር ስመኘው በቀለ የእሳቸው ልጅ ብቻ አልነበረም፣ የኢትዮጵያ ልጅ ነው። አርአያችን ነው። በጣም ብዙ ለኢትዮጵያ ትልቅ ባለውለታችን ነው። በአባይ ግድብም ይሁን ከዛ በፊት በነበሩ ስራዎቹ ለራሴ ሳይል እንደ ሌሎቹ በሙስናና በሌሎች ወንጀሎች ሳይጥለቀለቅ ለልጆቹ ንብረት፣ የህዝብ ንብረት፣ የድሃን ንብረት ሳይዘርፍ ባለው በየቂኑ ባለው ተብቃቅቶ ሲኖር የነበረ ሰው ነው። እንግዲህ በጣም በጣም ነው ያዘንነው በእሱ ማጣት። እንደዚህ ደግሞ ከእሱ ማጣት በተጨማሪ ደግሞ የእሱ ቤተሰቦች በችግር ላይ ወድቀው የኢትዮጵያ ሕዝብ ዝም ሲላቸው እውነት ትንሽ አሳዝኖኝ ነበር። ኢንጂነር ስመኘው በቀለ ቀላል ሰው አልነበረም። ለኢትዮጵያ ባለውለታችን ነው፣ ለመላው ኢትዮጵያ ሕዝብ። እንግዲህ እውነት እናውራ ከተባለ በዚህ አጋጣሚ አቶ ወርቁ አይተነውን ከልብ ነው የማመሰግነው በእኔ በካሊድ ቲዩብ ስም እንዲሁም ደግሞ በዚህ በተከታታዮቼ ስም በጣም አመሰግናለሁ። የሚደነቅ ስራ ነው የሰራው አቶ ወርቁ አይተነው። እንደነዚህ ያሉ ሰዎችን የኢትዮጵያ ባለሀብቶች በአብዛኛው እንደነዚህ ያሉ ሰዎችን መርዳት ያስፈልጋል እላለሁኝ። በተረፈ እንግዲህ ለዛሬ ቪዲዮዎችን እዚህ ድረስ አጠናቅቃለሁ ማለት ነው። ስትከታተሉት የነበረው ይሄው የእናንተው ካሊድ ቲዩብ ነው። አብሬያችሁ የቆየሁት ወንድማችሁ ካሊድ መሐመድ አቡ አሚራ ነኝ። ሁላችሁንም ላላህ ብዬ ወዳችኋለሁ። በቀጣይ እንግዲህ በሌሎች ቪዲዮዎች እመለሳለሁ። እስከዛው ይህንን ቪዲዮ like፣ share እያደረጋችሁ የቤተሰባችን አጋር ይሁኑ። አላህ እናንተ ጋር ይሁን። ሰላሙ አለይኩም።